ሰላም ሰላም የመወድስ ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ያው እንግዲህ ከስንት ዘመን በኋላ፣ ዘመን እንኳ አይደለም፣ ከስንት ወራት በኋላ ወደ ማስተማራችን ተመልሰናል ማለት ነው። እንግዲህ ባለፉት አንድ 3 ያክል ወራት ከሚዲያው ጠፍተን ነበረ፣ ማስተማርም አልቻልንም። ያው እንግዲህ ባለው የኔትወርክ ችግር ስለነበረ ከዛሬ ጀምሮ ግን ወደ መደበኛ ማስተማራችን የምንመለስ ይሆናል ማለት ነው። ስለዚህ ማናችሁም የመወድስ ሚዲያ ቤተሰብ የሆናችሁ ሚዲያችንን like፣ share እና subscribe በማድረግ ሌሎቹም እየጋበዛችሁ ትምህርታችንን ማስቀጠል እንዳለብን ለማሳሰብ እወዳለሁኝ። ያው እንግዲህ አሁን ያለንበት ዘመን መስከረም ነው። ክረምቱ አልወጣም ማለት ነው። ክረምቱ የሚወጣው በቤተ ክርስቲያናችን ሕግ መሰረት ክረምት ከሰኔ 25 እስከ መስከረም 25 ድረስ ክረምት እንዳለ ነው። ስለዚህ በቤተ ክርስቲያን የሚነገር እንደዚህ ሆኖ ነው ቅኔው። ስለዚህ አሁንም የተወሰኑ ቀናት ስላሉን በእነዚህ ቀናት ከማለቃቸው በፊት የክረምቱን ቅኔ ያው ስላልተማርን ማለት ነው፣ የክረምት አማርኛ ስላመለጠን 2 ቀን ቢያንስ አሁን ዛሬና ከቀጣይ ደግሞ አንድ ቀን ደግሞ አድርገን ከክረምቱ ሳይወጣ 2 ቀን ቅኔ ማቅረብ እንፈልጋለን ማለት ነው። ስለዚህ የምንጀምረው በመምህራችን መምህር ተረክበ አይነ ኩሉ የክረምት ቅኔ የዘረፉት ቅኔ ስላለ እሱን አቀርብላችኋለሁ። በቀጣይ ቀን ደግሞ እኔ ደግሞ እንትን እላችኋለሁ ማለት ነው፣ አቀርብላችኋለሁ ማለት ነው። ስለዚህ እናንተ የሚጠበቀው ብቻ ሚዲያችን ተከታትላችሁ መማር ነው። ሌላ ነገር አይጠበቅባችሁም። እሺ፣ አሁን ወደ ቅኔው ቀጥታ እንግባ ማለት ነው። የመምህራችን መምህር ተረክበ አይነ ኩሉ በክረምት የዘረፉት ቅኔ ስለሆነ ሁላችንም ማዳመጥ አለብን ማለት ነው። ጥያቄ ካላችሁ ለመመለስ ዝግጁ ነን። ያው እንግዲህ ማንኛውም ጥያቄ እየገባችሁ ጠይቁ ብያለሁ። ታሁን ቀደምም የምትችሉትን ጠይቁ። እኛ እንኳ ቢያቅተን ከኋላችን ሌሎች ሰዎች እያስገባን ለጥያቄያችሁ ምላሽ እንሰጣለን ማለት ነው። ብቻ እናንተ ተግታችሁ ለመጠየቅ ሞክሩ። አሁን ቀጥታ ወደ ቅኔው እንገባለን ማለት ነው።
መስተበቅላን ተኪኖን ወጳውቄና ወልዘውተ ገለዓድ ዕድሜ ተቃተሉ።
መስተበቅላን ተኪኖን ወጳውቄና ወልዘውተ ገለዓድ ዕድሜ። እኒህ ቂመኞች የሆኑ የዚህ የዕድሜ ገለዓድ ጎረምሳዎች ጳውቄናና ተኪኖን
ተቃተሉ ውስተ ቤተ ወይን በዘማ ልምላሜ።
ከዚያ ከወይን ከጠላ ቤት በዘማ ልምላሜ ተጋደሉ።
መስተበቅላን ተኪኖን ወጳውቄና ወልዘውተ ገለዓድ ዕድሜ ተቃተሉ ውስተ ቤተ ወይን።
ያላቸው እነዚህ ቂመኞች የሆኑ የዕድሜ ገለዓድ ጎረምሶች ጳውቄናና ተኪኖን
ተቃተሉ ውስተ ቤተ ወይን በዘማ ልምላሜ።
ከመሸታ ቤት ድርቅ ውስጥ በልምላሜ ዘማ ተጋደሉ። እውትላችሁ እንግዲህ መቼም የጎረምሳው በዘመኑ እንግዲህ በዚያ ሲል የለ በዚያ ሊከሳከስ ደግሞ ይኸው እነዚህ የገለዓድ ጎረምሶች ተኪኖና ጳውቄና በልምላሜ ከተጋደሉ ከወይን ቤት ማለት ነው። እሺ።
መስተበቅላን ተኪኖን ወጳውቄና ወልዘውተ ገለዓድ ዕድሜ ተቃተሉ ውስተ ቤተ ወይን በዘማ ልምላሜ። ዐጸውተ ልምላሜ ዘታቦር ሄኔሴፎሩ ስፉሐ ዕፀ ጳጦስ ህምቱ ተፈላስያን ወይን ወበለስ መንገለ ጽንፈ ግዮን ቢጹ። ዐጸውተ ልምላሜ ዘታቦር ሄኔሴፎሩ ዕፀ ጳጦስ ህምቱ ስፉሐ ዕፀ ጳጦስ ህምቱ ተፈላስያን ወይን ወበለስ።
ስፉሐ። ተፈላስያን።
ተፈላስያን ወይን ወበለስ መንገለ ጽንፈ ግዮን ቢጹ።
ዐጸውተ ልምላሜ ዘታቦር ሄኔሴፎሩ ስፉሐ ዕፀ ጳጦስ ህምቱ፣ ምድሩ ዕፀ ጳጦስ የሰፋ የዚህ የሄኔሴፎሩ ታቦር የዚህ የጉምዝ ታቦር እንትን ታቦር ሀገር።
ተፈላስያን ወይን ወበለስ መንገለ ጽንፈ ግዮን ቢጹ።
የዚህ የጉምዝ ታቦር ሀገር ወለጋ ልምላሜ ይሄ ተጠጋባቸው።
ተፈላስያን ወይን ወበለስ መንገለ ጽንፈ ግዮን ቢጹ።
ወይንና በለስ፣ ተፈናቃዮች ወይንና በለስ ወደ አባይ ዳር ተጓዙ።
ዐጸውተ ልምላሜ ዘታቦር ሄኔሴፎሩ ስፉሐ ዕፀ ጳጦስ ህምቱ ተፈላስያን ወይን ወበለስ መንገለ ጽንፈ ግዮን ቢጹ።
ያው ምድሩ ሰፊ የሆነ
ወይን ወበለስ መንገለ ጽንፈ ግዮን ግዕዙ።
ወደ አባይ ዳር ተጓዙ። ቢዘጋ ወደ አባይ ዳር ይኸውላችሁ እንግዲህ ምንድን ነው ያ ወንዘጋና ማሙ ቢዘጋ ወደ አባይ ዳር ደግሞ የሚባል መጣ። ወደዚያ ይሄዳሉ። እና ይኸው ይሄ ልምላሜ የተዘጋባቸው ወይንና በለስ ወደ የት ሄዱ? ወደ አባይ ዳር። ይኸው ሁላ እየተጠቀለለ የሚሄድ እጽዋቱ በለስ ወይን ወደ አባይ ነው የሚሄድ አይደል? እና ወደ አባይ ዳር በዚያ በአባይ ዳር ለዳር ወደቁ ማለት ነው እንግዲህ። እሺ።
ዐጸውተ ልምላሜ ዘታቦር ኬኔሴፎሩ ስፉሐ ዕፀ ጳጦስ እንቱ ተፋላስያን ወይን ወበለስ መንገለ ጽንፈ ግዮን ግዕዙ። በሳምናዊ ዘመን ተጋድሎ ይጸልአሁ እኁሁ ዳህና ለእኁ ዘቅሩበ እግዚአብሔር ሥጋሁ። በሳምናዊ ዘመን ተጋድሎ ይጸልአሁ እኁሁ ዳህና ለእኁ ዘቅሩበ እግዚአብሔር ሥጋሁ።
ይኸው የቀረበ የሆነ ሥጋው እግዚአብሔር፣ የሥጋው እግዚአብሔር ወንድምን በስምንተኛው ሺህ ዘመን ተጋድሎ ደህንነት ይጠላዋል።
አሕዛብ በሳምናዊ ዘመን ተጋድሎ ይጸልአሁ እኁሁ ዳህና ለእኁ ዘቅሩበ እግዚአብሔር ሥጋሁ።
ይኸው ቅርብ የሆነ ሥጋው እግዚአብሔር፣ የሥጋው እግዚአብሔር ወንድምን በስምንተኛው ሺህ ዘመን ተጋድሎ ወንድሙ ይጠላዋል እኮ። ይኸውላችሁ ይህች ታሪክ ናት። ያዕቆብን እንዳይቀር ልተርክላችሁ ነው። ያዕቆብ እኁሁ ለእግዚእነ። እንግዲህ ይኸውላችሁ 18 ነው መቼም ያዕቆብ እኁሁ ለእግዚእነ ማለት ጌታችን ጋር አብሮ ያደገ ሐዋርያ ነው። ኤጲስቆጶስ ይለዋል። ሐዋርያነት እንኳ የለውም። ኤጲስቆጶስ ዘኢየሩሳሌም ይላል። እና በስብከትና በገድል የተነሳ እግሩ አብጦ እንደ ሙቀጫ ተድበልብሎ ነበር ይላል። እና የአገሩን ሸርጎ ባገሩ፣ የአገሩን በሬ ባገሩ ገበሬ እንዲሉ ብለው በኢየሩሳሌም ሹመውት ነበር። እና እሱን እንዴት ነው አንተ እኁሁ ለእግዚእነ ይባላል። ከእመቤታችን የዮሴፍ ልጅ ነው። እና እነዚህ ከነ ዮሐንስ ጋር አብሮ ጌታ ጋር ስላደገ እኁሁ ለእግዚእነ ይሉት ነበር። የጌታ ወንድም ይባል ነበር። እና እንዲያውም ዮሴፍ ነው የወለደው ጌታ እያሉ ይሉ ነበር። እና ስለዚህ እኁሁ ለእግዚእነ ነበረ። ከዚያ በላይ እንዴት ነው ነገሩ ብለው ሲጠይቁ ስብከተ ወንጌል ሲነግርላቸው ከዚያ አንዱ ሐራዊ ከአይሁድ ተነስቶ ወነሥአ ምሕጻበ አልባስ የልብስ ማጠቢያ ገንዳ ነበረ ይላል። ያን አንስቶ አናቱን ቢለው ራሱ ተሶስት አራት ተከፋፍሎ ሞተ ይላል። እና ይሄ ሐዋርያ እንደዚህ ሆኖ በገንዳ አናቱን ፈርክሰው የገደሉት ሐዋርያ እና እግሩ እንደ ሙቀጫ ተድበልብሎ ስብከት ደሙ ረግቶ ማለት ነው። ተክለ ሃይማኖት እግራቸው የተቆመጠው ከመስገድ የተነሳ ነው። እሱም ደግሞ እንደዚያው ከመስገድ የተነሳ ደሙ ረግቶ እንደ ሙቀጫ ተድበልብሎ ነበር ይላል። እና ይሄ ሐዋርያ እንደዚህ ሆኖ ያረፈ ነው እንድትነቁበት ነው። አሁን ወደ ቅኔው ስንመለስ ይኸው በስምንተኛው ሺህ ወንድሙ ወንድሙን ይጠላዋል ነው ለሰብ። ደህንነት ደግሞ ማንን ጠላ? እኅወ እግዚአብሔርን። በተጋድሎ ይኸው ደህንነት እኅወ እግዚአብሔርን ጠላ፣ እኁሁ ለእግዚእነን ጠላ ማለት ነው። እሺ።
በሳምናዊ ዘመን ተጋድሎ ይጸልአሁ እኁሁ ዳህና ለእኁ ዘቅሩበ እግዚአብሔር ሥጋሁ። ያእኵትዎ ለእመ አበዩ ዳህና ወዳህና አይሁዳውያን አእኰቱ ፈጣሪሆሙ እስጢፋኖስሃ አእባን። ያእኵትዎ ለእመ አበዩ ዳህና ወዳህና አይሁዳውያን አእኰቱ ፈጣሪሆሙ እስጢፋኖስሃ አእባን።
ያመሰግኑት ዘንድ እምቢ ቢሉ፣ አይሁዶች ፍጹም ደህንነቶች ያመሰግኑት ዘንድ እምቢ ቢሉ
አእኰቱ ፈጣሪሆሙ እስጢፋኖስሃ አእባን።
ፈጣሪያቸው እስጢፋኖስን ድንጋዮች አመሰገኑት።
ያእኵትዎ ለእመ አበዩ ዳህና ወዳህና አይሁዳውያን አእኰቱ ፈጣሪሆሙ
አይሁዳውያን ደህንነቶች ያመሰግኑት ዘንድ እምቢ ቢሉ ድንጋዮች ፈጣሪያቸው እስጢፋኖስን አመሰገኑ። ይሄ እንዳይቀር እስጢፋኖስ ነበር። አባት እስጢፋኖስ፣ እዩትላችሁ፣ እስጢፋኖስ ቀዳሜ ሰማዕት ሊቀ ዲያቆናት ይለዋል። እሱም ደግሞ እንደዚህ ወተፋጸየ በርደተ መንፈስ፣ መንፈስ ቅዱስ ወረደ እያለ ሲል እንደዚሁ አይሁድ ይዘላችሁ ይዘው በድንጋይ ቀጥቅጠው ገለውታል ነው። እና አሁን እነዚህ ደህንነቶች አናመሰግንም ቢሉ አለ፣ ደህንነቶች የሚያውቁት ቢሆን ድንጋዮች በድንጋዮች ተመታ አለ ማለት ነው። እሺ።
ያእኵትዎ ለእመ አበዩ ዳህና ወዳህና አይሁዳውያን አእኰቱ ፈጣሪሆሙ እስጢፋኖስሃ አእባን። በጊዜ ሐመልማል ተክላን ወጸብአ ልምላሜ ተንሥኡ ጸባቴዎን ኀበ በትረ ይእኅዙ መጽኡ ይኸው መንገሌ ቅራመን ወለሕፃናቲሁ ለሰማርያ ይርድኡ። በጊዜ ሐመልማል ተክላን ወጸብአ ልምላሜ ተንሥኡ ጸባቴዎን ኀበ በትረ ይእኅዙ መጽኡ። ይሄው መንገለ ቅራመ ሕፃናቲሁ ለሰማርያ ግርድኡ።
ጠብና የልምላሜ ጠብ በተነሱ ጊዜ ነው።
ጸባግዮነ ኀበ በትረ ይእኅዙ መጽኡ።
አእምሮን መንገድ መንገ ጠመንጃ አእምሮን የሌላቸው የዚህ የሹም ሰማርያ ልጆች በለስና ወይን።
ጸባግዮነ ኀበ በትረ ይእኅዙ መጽኡ።
ወደ ግዮን ጠብ ቅጠልን ብቻ ይዘው መጡ።
በጊዜ ሐመልማል ተስናን ወጸብአ ልምላሜ ተንሥኡ ጸባግዮነ ኀበ በትረ ይእኅዙ መጽኡ። ይኸው መንገለ ቅራመ ሕፃናቲሁ ለሰማርያ ግርድኡ።
በተነሳባቸውም ያክል አሽር አእምሮ የሌላቸው የዳኛ ሰማርያ ልጆች በለስና ወይን።
ጸባግዮነ ኀበ በትረ ይእኅዙ መጽኡ።
ይኸውላችሁ እንግዲህ እነዚያ ጠብ ሲነሳ መቼም ያለውን ይዞ ይሮጣል ማለት ነው። እነዚያ ጠመንጃ ስለ ሽመል ይዘው ከች እነ በለስን ነው። ሽመል ደግሞ አሁን ምን አለው? ቅጠል አለ። እነ ልምላሜ በተነሱ ጊዜ ወደ ግዮን ነው የመጡ ያሉ። አይደል?
በጊዜ ሐመልማል ተስናን ወጸብአ ልምላሜ ተንሥኡ ጸባግዮነ ኀበ በትረ ይእኅዙ መጽኡ። ይሄው መንገለ ቅራመ ሕፃናቲሁ ለሰማርያ ግርድኡ። ለዘለመልፈቆ ወንጌለ ሰራቄ ተአምሮ መዲና። ለእንተ መልፈቆ ወንጌለ ሰራቄ ተአምሮ መዲና ያዕቆብ እኁዛነ ርእሱ መልፈቆ መዲና ተቀትሎ ዐወዱ መሳፍንቲሁ ለኤልሐየር መዲና። ለእንተ መልፈቆ ወንጌለ ሰራቄ ተአምሮ መዲና ያዕቆብ እኁዛነ ርእሱ መልፈቆ መዲና ተቀትሎ ዐወዱ መሳፍንቲሁ ለኤልሐየር መዲና።
መሳፍንቲሁ ለኤልሐየር መዲና፣ የዚህ የከተማ የኤልሐየር ሹማምንቶች የሆኑ እነዚህ ስብከታቶች፣ እነዚህ ስብከታቶች፣ ፖሊሶች እነዚህ ናቸው።
ለእንተ መልፈቆ ወንጌለ ሰራቄ ተአምሮ መዲና።
ወንጌል ዱባን ከዚያ ከከተማ ሃይማኖት ሰርቆ የተያዘ።
ያዕቆብ እኁዛነ ርእሱ መልፈቆ መዲና።
ያዕቆብ ይህንን በራሱ ዱባን አስይዘው ያን ከተማ ተቀትሎን አዞሩት። በል።
ለእንተ መልፈቆ ወንጌለ ሰራቄ ተአምሮ መዲና ያዕቆብ እኁዛነ ርእሱ መልፈቆ መዲና ተቀትሎ ዐወዱ ሰራዊት መሳፍንቲሁ ለኤልሐየር መዲና።
ጴጥሮስ ከተማ ሹማምንቶች የሆኑ ስብከታቶች፣ ፖሊሶች እነዚህ ነው። ያንን ዱባ ወንጌልን ከከተማ ከሃይማኖት የሰረቀ
ያዕቆብ እኁዛነ ርእሱ መልፈቆ መዲና።
ያዕቆብ ሰራቄ ዱባ ይህንን በራሱ ዱባን አስይዘው ከተማ ተቀትሎን አዞሩት ይላል። ይኸውላችሁ መቼም አንዳንድ ሰው ዱባም ሆነ ቄጦ ምን ይሰረቃል? የዛን ጊዜ ደግሞ ዱባ ተሸከመ ዱባ ይዞ ተመዞ ወዲያ ዱባ በራሷ ይዞ አዞሩ ላይ ዱባ ምንድን ነው? ማሩን ጠጁን ደግሞ እዛ ተናራተም ሲከፋፈል ይኸው እንደ ዱባ ራሱን ከፋፍለው ወደ መገደል አደረጉት ለማለት ብዬ ነው።
ለእንተ መልፈቆ ወንጌለ ሰራቄ ተአምሮ መዲና ያዕቆብ እኁዛነ ርእሱ መልፈቆ መዲና ተቀትሎ ዐወዱ መሳፍንቲሁ ለኤልሐየር መዲና። በጸብልሎታ ለቈጽል ተመትሮ ኅቡእ በብሂለ ተኪሮን መና ለኢመብልዐ ነፍስ ጠል እጓለ ማውታ ዕፀ ጳውቄና አፋሙ ጽሙረ ተመላኤ መንገል ዝናም ኢይዝራኤላዊ ደመና። በጸብልሎታ ለቈጽል ተመትሮ ኅቡእ በብሂለ ተኪሮን መና ለኢመብልዐ ነፍስ ጠል እጓለ ማውታ ዕፀ ጳውቄና አፋሙ ጽሙረ ተመላኤ መንገል ዝናም ኢይዝራኤላዊ ደመና።
ዝናም ኢይዝራኤላዊ ተንኮል ዝናም የተሞላ ያባለየ ልጅ ደመና፣ ባለየ ልጅ ደመና፣ ይኸው ነፍስ ጠልን የማያውቅ የሙት ልጅ ዕፀ ጳውቄና ለዚያ
በጸብልሎታ ለቈጽል ተመትሮ ኅቡእ በብሂለ ተኪሮን መና።
ድብቅ የሆነ የቅጠል መሸብለል ተመትሮ፣ በቅጠል በመሸብለል ተመትሮ እንጀራ ተኪሮን ነው በማለት ጭቃን አጎረሰው።
በጸብልሎታ ለቈጽል ተመትሮ ኅቡእ በብሂለ ተኪሮን መና ለኢመብልዐ ነፍስ ጠል እጓለ ማውታ ዕፀ ጳውቄና አፋሙ ፍቱረ ተመላኤ መንገል ዝናም ኢይዝራኤላዊ ደመና።
ተንኮልን የተመላ ባለየ ልጅ ደመና። ይህ ነው። ነፍስ ጠልን የማያውቅ የሙት ልጅ ተንኮለኛ ልጅ አለ። የሙት ልጅ እዚያ ተጎዝሮ ተለጋው ደግሞ ከጭቃ በላይ ያጎርሳል። ከጭቃ በልቶ በልቶ ይመጣ ያገዳውን ያህል ደግሞ ምናምን ተንኮልን የተሞላ ደመና ለዚያ ለጳውቄና ጭቃን አወረሰው በቅጠል በመጠቅለል ተመትሮ ተኪሎን እንጀራ ነው እያለ ያን ጭቃ ይኸውልህ።
በጠብልሎታ ለቈጽል ተመትሮ ክቡር በብሔረ ሰኪኖን መና ለኢመብልዐ ነፍስ ጠል እጓለ ማውታ ጸጳውቄና አፋሞ ጽሙረ ተመላኤ መንገድ ዝናም ኢይዝራኤላዊ ደመና።
ያን እያዛችሁ ነው ማምጣት። መሰብሰብ አይደለም። እሺ።
በእንተ ዐይነ ሰኪኖን አረጋዊ ነዊኀ መዋዕል አብራር ወኑኀ አኔርጌስ ዕድሜ ነጐድጓድ ኢያስተሐየጸ ምሕዋረ ልምላሜ። በጊዜ ምሴታ ለየብስ ብርሃነ ፀሐይ ሰሎሜ መንኰራኵሩ ለቶማስ ብሉየ አሜ ተናፍቆ ልብሰታ ለጊሜ። በእንተ ዐይነ ለንጊኖስ፣ በእንተ ዐይነ ሰኪኖን አረጋዊ፣ በእንተ ዐይነ ሰኪኖን አረጋዊ ነዊኀ መዋዕል አብራር ወኑኀ አኔርጌስ ዕድሜ ነጐድጓድ ኢያስተሐየጸ ምሕዋረ ልምላሜ። በጊዜ ምሴታ
የዚህ የዕድሜ አኔርጌስ ርዝመት ነጎድጓድ፣ የመብረቅ ዕድሜ ርዝመት መንጎድጎድም እና የእነዚህ በረዶች ዘመኖች የበዙበት የሽማግሌ ሰኪኖን የዓይን ብረት ቅርንጫ
ነጐድጓድ ኢያስተሐየጸ ምሕዋረ ልምላሜ።
ያን ጎዳና ልምላሜን አልተመለከተም፣ አላየም።
በጊዜ ምሴታ ለየብስ ብርሃነ ፀሐይ ሰሎሜ መንኰራኵሩ ለቶማስ ብሉየ አሜ ተናፍቆ ልብሰታ ለጊሜ።
የዚህ የዘመን ተናፍቆ ሽማግሌ ቶማስ የዚያ መመላለሻ የሆነ ይቺ ሰሎሜ ፀሐይ፣ የዚያ መመላለሻ የሆነ የሰሎሜ ፀሐይ ብርሃን በዚህ መምሸት ጊዜ፣ በምሸት ጊዜ የሰኪኖን ሽማግሌ ዓይን ልምላሜ ጎዳናን አላየም ከጉም መልበስ የተነሳ።
በእንተ ዐይነ ሰኪኖን አረጋዊ ነዊኀ መዋዕል አብራር ወኑኀ አኔርጌስ ዕድሜ ነጐድጓድ ኢያስተሐየጸ ምሕዋረ ልምላሜ። በጊዜ ምሴታ
አኔርጌስ ዕድሜ፣ የዚህ የመብረቅ ዕድሜ ርዝመት ነጎድጓድ ይሄና በረዶች ዘመኖች የበዙበት የዕድሜ ርዝመት እና ዕድሜዎች በረዶች የበዙበት ሽማግሌ ሰኪኖን የዚህ የዓይን ብረት
ነጐድጓድ ኢያስተሐየጸ ምሕዋረ ልምላሜ።
ጎዳና ልምላሜን አላየም።
በጊዜ ምሴታ ለየብስ ብርሃነ ፀሐይ ሰሎሜ መንኰራኵሩ ለቶማስ ብሉየ ዕድሜ ተናፍቆ ልብሰታ ለጊሜ።
ብሉየ ዕድሜ ተናፍቆ የጥርጥር ዘመን ሽማግሌ ቶማስ የዚህ መዘዋወሪያ የሆነች
በጊዜ
መዘዋወሪያ የሆነች ሰሎሜ ፀሐይ፣ የሰሎሜ ፀሐይ ብርሃን በዚህ መምሸት ጊዜ ጉምን ከመልበስ የተነሳ ያን ልምላሜ ጎዳና ሊያይ አልቻለም። ሁላችሁ እንግዲህ አንዳንዱ ሞት ይበዛ ጉም ይለብስና በርከት ታለም እንዴት አድርጎ ያሉ ይሄ ለሰብለወርቅ ደግሞ የሰኪኖን ዓይን ልምላሜን አላየም። ምነው ጉም በመልበስ፣ በጉም መልበስ የተነሳ ነው ሁላችሁ ያንን የማያውቅ ሆነ ለማለት ብዬ ነው። እሺ።
በእንተ ዐይነ ሰኪኖን አረጋዊ ነዊኀ መዋዕል አብራር ወኑኀ አኔርጌስ ዕድሜ ነጐድጓድ ኢያስተሐየጸ ምሕዋረ ልምላሜ። በጊዜ ምሴታ ለየብስ ብርሃነ ፀሐይ ሰሎሜ መንኰራኵሩ ለቶማስ ብሉየ አሜ ተናፍቆ ልብሰታ ለጊሜ። ለጽንጉዕ አምጣዒሁ ሰኬናዌ ሕንጻ ዘሰማርያ ከለዳ በለስ ተመላኢ ዘኤላማ ውጤት አውግሮ ተጠብዮ ለእመ ለማይ አምጽአኒ ይብሎ ለከለዳዊ ሰኪኖን ዘሠለስቱ አጋእዝተ ዓለም፣ አጋእዝተ ዓለም ዐውሎ መወልጣነ ሜል አሕመልምሎ ተወላጤ ጳጲር አምኖን ተከልሎ ከለዳዊ ለሕንጻት አክልሎ። ለጽንጉዕ አምጣዒሁ ሰኬናዌ ሕንጻ ዘሰማርያ ከለዳ በለስ ተመላኢ ዘኤላማ ውጤት አውግሮ ተጠብዮን ለእመ ለማይ አምጽአኒ ይብሎ ለከለዳዊ ሰኪኖን ዘሠለስቱ አጋእዝተ ዓለም ዐውሎ።
ተመልአ ሰኬናዊ ሕንጻ ዘሰማርያ ከለዳ በለስ ተመላኢ ዘኤላማ ውጤት ሀጉሎ።
ዘኤላማ ውጤት ሀጉሎ ተጠብዮን፣ የተጠብዮን ቋንቋ መዘራበት፣ ጥፋት፣ የቋንቋ ተጠብዮን ጥፋትን የተሞላ፣ የዚያ መመዝበርን የተሞላ በለስ ከለዳዊ ይሄ ነው። የዚህ የከለዳ ሰማርያ ሕንጻ ጥበበኛ በለስ ይሄ ጭቃን አመጣ። ውሃን አምጣ ቢለው ጭቃን አመጣ።
ለጽርጉ አምጻኢሁ ሰኬናዊ ሕንጻ ዘሰማርያ ከለዳ በለስ ተመላኢ ዘኤላማ ውጤት ሀጉሎ ተጠብዮን ለእመ ለማይ አምጽአኒ ይብሎ ለከለዳዊ ሰኪኖን ዘሠለስቱ አጋእዝተ ዓለም ዐውሎ መወልጣን እሚል አሕመልምሎ።
የዓለም ነፋስ ወጨፎዎች እነዚህ ስላሶች አሕመልምሎ ቋንቋን የለዋወጡበት የከለዳዊ ሰኪኖን ከለዳዊ
ተወላጤ ባሴር አምኖን ተከልሎ።
ቋንቋ ራምኖን የተለወጠበት ያ ከለዳዊ መቆረጥ ይሄ ነው። ውሃን አምጣ ቢለው ያ ከለዳዊ ያንን የቋንቋ ተጠብዮን መመዝበርን፣ መዘራበጥን የተሞላ የበለስ የዚያ የሰማርያ ከለዳ ሕንጻ ጥበበኛ በለስ ጭቃን አመጣ። ለዚያ ለሕንጻ፣ ለድርቅ ሕንጻ ጭቃን አመጣ።
ይሄ ምንድን ነው ብትሉ፣ ይኸውላችሁ ስላሶች በሰናዖር ቦታ እነዚህ ከለዳውያን ሕንጻ እየሰሩ ሲያበቁ እዚያ ላይ ሰማይ ደረሱ ይላል። ከዚያ በኋላ የሚያደርጉት ቢያሉ ወር እየወረወሩ አሁን አብሮ አሁን መንፈስ ቅዱስ ወጣ ይሉ ጀመር። እና ሰይጣን ደም እየቀባች ሰችላቸው አሁን አብሮ አሁን መንፈስ ቅዱስ ሲሉ ከዚህ በኋላ ስላሶች ተቀይመው ንረድ ወንካው ነገሮሙ ለከለዳውያን አሉና የከለዳውያን ሕንጻ የሚሰሩትን ነገር ቋንቋቸው ለዋወጡባቸው። ሲለዋወጡባቸው እንጨት አምጣ ሲለው ውሃ ይወስዳል። የዚህኛው ውሃ አምጣ ሲለው ደግሞ ሳር ይወስዳል። ግልብጥብጥ ያለ ነገር ሆነ። ከዚያ በላይ መስራት አቃታቸው። ሲያቅታቸው እንዲያውም ይህን የፈጠረ ነው ለሕንጻው ይሰግዱ ጀመር። ከዚህ በኋላ የከለዳዊ ስላሶች በነፋስ ያንን ሕንጻ ብትንትኑን አውጥተውባቸዋል ማለት ነው። አሁን ምንድን ነው የተከልሎ ይኸውና ዝናማት አሕመልሞን የለወጡበት ሰኪኖንን ነው ያ ተከልሎ ውሃን አምጣ ቢል አለ። በለስ ምንን አመጣ? ጭቃ። ይሄ ነው የሚሆን እንግዲህ። ከለዳዊን ውሃ አምጣ ቢለው ከለዳዊ ጭቃን አመጣ ነው ሰው። ተከልሎ ሰኪኖንን ውሃ አምጣ ቢል በለስ ጭቃን አመጣ። ለማን? ለሳህልሎ ማለት ነው። በዚህ አድርጋ አዋቅ። እሺ።
ከለዳ በለስ ተመላኢ። ከለዳ በለስ ተመላኢ።
ወደ በለስ።
ኬናዊ።
የኬናዊ ሕንጻ
ዘሰማርያ ከለዳ በለስ ተመላኢ።
ሰኬናዊ ሕንጻ ዘሰማርያ ከለዳ በለስ ተመላኢ ዘኤላማ ውጤት ሀጉሎ ተጠብዮን ለእመ ለማይ አምጽአኒ ይብሎ ለከለዳዊ ሰኪኖን ዘሠለስቱ አጋእዝተ ዓለም ዐውሎ መወልጣን እሚል አሕመልምሎ ተወላጤ ባሴር አምኖን ተከልሎ ከለዳዊ ለሕንጻ አምልሎ። በሳስሐ ቃሉ ዝናም ዲበ አድያማ ለደብረ ሲና ባቢሎን ቀዋሜ ዕፀ ጳጦስ ቤል ዘክድንጾር አሕመልምሎ ዘመጽአ ወኢያስተብረከ ለሰኪኖን ምስል። ብእሲ ላምኖን ውዑይ በነበልባል እንዘኒ ግዱፍ እምድበ ማዕበል ነደ ነበልባል ደመና ናቡከደነፆር መብረቅ እንዘኒ ግዱፍ እምድበ ማዕበል። በሳስሐ ቃሉ ዝናም ዲበ አድያማ ለደብረ ሲና ባቢሎን ቀዋሜ ዕፀ ጳጦስ ቤል ዘክድንጾር አሕመልምሎ ዘመጽአ ወኢያስተብረከ ለሰኪኖን ምስል።
የማለምለም ክድንጾር ጣዖት ዕፀ ጳጦስ የቆመባት ይቺ ደብረ ሲና ባቢሎን፣ የደብረ ሲና ባቢሎን አውራጃ፣ በዚያች ላይ የዚህ የቃሉ ዝናም ቅልጥፍጥፍና በዚያ
ዘመጽአ ወኢያስተብረከ ለሰኪኖን ምስል።
ይኸው ለዚህ ለሰኪኖን ምስል መጥቶ ለሰኪኖን ምስል ያልሰገደ
ብእሲ ላምኖን ውዑይ በነበልባል
ሰውራ ምሮን በእሳት ይቃጠላል አለ።
እንዘኒ ግዱፍ እምድበ ማዕበል።
ተቃጣይ ነው አለ።
እንዘኒ ግዱፍ እምድበ ማዕበል።
ይኸው ነደ ነበልባል ማዕበል ከዚያ ጉድጓድ ተጥሎ በእሳት የሚቃጠል ነው አለ ናቡከደነፆር ደመና።
በሳስሐ ቃሉ ዝናም ዲበ አድያማ ለደብረ ሲና ባቢሎን ቀዋሜ ዕፀ ጳጦስ ቤል ዘክድንጾር
የክልንጾር አይበል ብሎ ጣዖት ዕፀ ጳጦስ የቆመባት ይቺ ባቢሎን ደብረ ሲና የዚች አውራጃ እዚያች ላይ የዝናብ ቃሉ ቅልጥፍጥፍና
ዘመጽአ ወኢያስተብረከ ለሰኪኖን ምስል።
መምህር አለ።
ዘመጽአ ወኢያስተብረከ ለሰኪኖን ምስል።
መጥቶ ለሰኪኖን ምስል ያልሰገደ ሰው ራምሮን በእሳት ተቃጣይ ነው አለ።
እንዘኒ ግዱፍ እምግበ ማዕበል ነደ ነበልባል ደመና ናቡከደነፆር።
ማዕበል ጉድጓድ ተጥሎ በእሳት የሚቃጠል ይቃጠላል አለ ማለት ነው። እንግዲህ ናቡከደነፆር ምን አለ? ዘይሰገደ ለምስል፣ ይኸውላችሁ ከእሳት ጉድጓድ ተጥሎ በእሳት ይቃጠላል ብሎ ነበር ናቡከደነፆር። ሌላ ቆሞ ያልሰገደ ሰው በእሳት ይቃጠላል ብሎ ያዘ። አሁን ይህ ናቡከደነፆር ደመና ይኸውላችሁ መጥቶ ለሰኪኖን ምስል ያልሰገደ ራምሮን ሰው በእሳት ይቃጠላል። እሳት ደግሞ ያው እንደ እሳት ቀይ ቀይ ነው አይደል? ራምሮን እሳት እሳት አልሆነም። በእሳት ይቃጠላል፣ እሳት አይሆንም አለ ማለት ነው። አየው፣ ከዚያ ከማዕበል ተጥሎ ወይ ይላል። ማዕበል የማይነካው ሆኖ እሳት የማይመስል ነው አለ ደመና ዛሬ ራምሮን በዚያ በደብረ ሲና አውራጃ ላይ በዝናም ቃሉ ነው። በችግር ሊቀ
በታታ ቃሉ ዝናም ዲበ አድያማ ለደብረ ሲና ባቢሎን ቀዋሜ ዕፀ ጳጦስ ቤት ዘክልንጾር አክመልምሎ ዘመጽአ ወኢያስተብረከ ለሰኪኖን ምስል ብእሲ ራምሮን ውዑይ በነበልባል እንዘኒ ግዱፍ እምግበ ማዕበል ነደ ነበልባል ደመና ናቡከደነፆር መብክዕ እንዘኒ ግዱፍ እምግበ ማዕበል። መጻሕፍተ አንጢያኮስ ፈርዖን ወሰራዊቲሁ ላህበ አብሎ አቅርብ መሥዋዕተ በግዕ ልምልምና ወአስተበርክ ለዘርእ ምስለ ሥዕለ ኪሩብክና አንጢያኮስሃ ተጸብዮነ ንጉሦሙ ለእለ ተመልኡ ጣዖተ ሙስና ወዕፀ ራምኖን ተናፍቆ ሞዓባውያን ኬብሮን ደብረ ታቦር ወደብረ ሲና በብዝኀ ማዕበል ተመንግሎ ፍጥረተ ግዮን ልቡና ድኅረ ምስለ አልዓዛር ሰኪኖን ተጻብኡ በምልክና ልምላሜ ኀቤሃ ናሁ ኢየሩሳሌም ጳውቅና አልፍሞን ወስምዖን ዝናም ወደመና፣ አልፍሞን ወስምዖን ዝናም ወደመና መስልዋነ ግሜ መባልት ዘእንበለ አልዓዛር ጸና አልፍሞን ወስምዖን ዝናም ወደመና። መጻሕፍተ አንጢያኮስ ፈርዖን ወሰራዊቲሁ ላህበ አብሎ አቅርብ መሥዋዕተ በግዕ ልምልምና ወአስተበርክ ለዘርእ ሥዕለ ኪሩብክና አንጢያኮስሃ ተጸብዮነ ንጉሦሙ ለእለ ተመልኡ ጣዖተ ሙስና ወዕፀ ራምኖን ተናፍቆ ሞዓባውያን ኬብሮን ደብረ ታቦር ወደብረ ሲና በብዝኀ ማዕበል ተመንግሎ ፍጥረተ ግዮን ልቡና ድኅረ ምስለ አልዓዛር ሰኪኖን ተጻብኡ በምልክና ልምላሜ ኀቤሃ ናሁ ኢየሩሳሌም ጳውቅና አልፍሞን ወስምዖን ዝናም ወደመና መስልዋነ ግሜ መባልት ዘእንበለ አልዓዛር ጸና አልፍሞን ወስምዖን ዝናም ወደመና።
ይኸው መስልዋነ ግሜ መባልት ዘእንበለ አልዓዛር ጸና። ያለ ፀሐይ አልዓዛር ይሄ ጉም መባልት የተከተላቸው የሚከታተላቸው እነዚህ
አልፍሞን ወስምዖን ዝናም ወደመና።
ደመና አልፍሞንና ስምዖን እነዚህ
ኀቤሃ ናሁ ኢየሩሳሌም ጳውቅና።
ድኅረ ምስለ አልዓዛር ሰኪኖን ተጻብኡ በምልክና ልምላሜ። ከዚህ ከአልዓዛር ሰኪኖን ጋራ በዚህ በግዛት በአገዛዝ ልምላሜ ከዚያ ጋር ከተጣሉ በኋላ
ኀቤሃ ናሁ ኢየሩሳሌም ጳውቅና።
ይኸው በብዝኀ ማዕበል ተመንግሎ ፍጥረተ ግዮን ልቡና ከልብ ግዮን የሚፈጠር ተንኮል ማዕበል በተንኮል ማዕበል ብዛት።
ኀቤሃ ናሁ ኢየሩሳሌም ጳውቅና።
ወደ መጀመሪያ።
መጻሕፍተ አንጢያኮስ ፈርዖን ወሰራዊቲሁ ላህበ አብሎ አቅርብ መሥዋዕተ በግዕ ልምልምና ወአስተበርክ ለዘርእ ሥዕለ ኪሩብክና አንጢያኮስሃ ተጸብዮነ ንጉሦሙ ለእለ ተመልኡ ጣዖተ ሙስና ወዕፀ ራምኖን ተናፍቆ ሞዓባውያን ኬብሮን።
ደብረ ታቦር ወደብረ ሲና።
ወኢጸራምኖን ያው ጥርጥር፣ ጸራምኖንንና ያው ጥፋት ዕፀ ጳጦስን የተሞሉ እነዚህ ሞዓባውያን ኬብሮን፣ ደብረ ታቦር፣ ደብረ ሲና የእነዚህ ንጉሥ በእነዚያ ላይ የነገሠ ነግሦ የነበረ ሰጠጵዮን እንትን አንጥያኮስ ይህንን
መጻሕፍተ አንጥያኮስ ፈርዖን ወሰራዊቱ።
ኪሩብ ስዕል ዘር ለዚያ የልምልምና በግ መሥዋዕት ለዚያ የዚያ ያንን አቀርባለሁ። ለዚህ የኪሩብና ስዕል ዘርም ለዚህ እሰግዳለሁ በማስባል አንጥያኮስ ሰጠጵዮንን በማስባል ያው ያን አንጥያኮስ ፈርዖንንና ሰራዊቶቹን የታወቀች ኢየሩሳሌም ጳውቄና ወደዚያ መጻሕፍት ያመጡ ናቸው።
መጻሕፍተ አንጥያኮስ ፈርዖን ወሰራዊቲሁ ለኀበ አብሎ አቀርብ መሥዋዕተ በግዕ ልምልምና ወአስተበርክ ለዘርእ ሥዕለ ኪሩብ ሕና አንጥያኮስሃ ሰጠጵዮን ንጉሦሙ ለእለ ተመልኡ ጳጦሰ ሙስና ወኢጸራምኖን ተናፍቆ። ሞዓባውያን ኬብሮን ደብረ ታቦር ወደብረ ሲና በብዝኀ ማዕበል ተመንግሎ ፍጥረተ ግዮን ልቡና ድኅረ ምስለ አልዓዛር ሰኪኖን ተጻብኡ በምልክና። ልምላሜ ኀቤሃ ለሐውቅ ኢየሩሳሌም ጳውቄና፣ ኢየሩሳሌም ጳውቄና አልፍሞን ወስሞን ዝናም ወደመና መትልዋነ ጊሜ ዘእንበለ አልዓዛር ጸና አልፍሞን ወስሞን ዝናም ወደመና።
ያለ አልዓዛር ፀሐይ ያ ጉም መባልት የሚከታተላቸው፣ ያለ አልዓዛር ፀሐይ ጉም መባልት የሚከታተላቸው አልፍሞንና ስምዖን ደመናና ዝናብ እነዚህ
ድኅረ ምስለ አልዓዛር ሰኪኖን ተጻብኡ በምልክና።
ሰኪኖን ጋር በልምላሜ አገዛዝ ከተጣሉ በኋላ
በብዝኀ ማዕበል ተመንግሎ ፍጥረተ ግዮን ልቡና።
ከልብ ግዮን የሚፈጠር ተንኮል ማዕበል፣ በተንኮል ማዕበል ብዛት ነው።
አንጥያኮስሃ ሰጠጵዮን ንጉሦሙ ለእለ ተመልኡ ጳጦሰ ሙስና ወኢጸራምኖን ተናፍቆ።
የጸራምኖንና የጳጦስ ጥፋትን የተሞሉ ሞዓባውያን እነዚህ
ሞዓባውያን ኬብሮን ደብረ ታቦር ወደብረ ሲና።
ላይ ነግሦ የነበረ የነገሠ የእነዚያ ንጉሥ የሆነ ሰጠጵዮን አንጥያኮስ ይህንን
ለኀበ አብሎ አቀርብ መሥዋዕተ በግዕ ልምልምና።
ለልምልምና በግ መሥዋዕትን አቀርባለሁ፣ ለኪሩብ ሕና ስዕል ዘርም እሰግዳለሁ በማስባል
መጻሕፍተ አንጥያኮስ ፈርዖን
ፈርዖን አንጥያኮስን እና ሰራዊቶቹን ወደ የታወቀች ኢየሩሳሌም ጳውቄና ወደዚያ መጡ።
ይኸውላችሁ እንግዲህ የታሪክ ነው። ምንድን ነው የምትሉ? አልዓዛር ምስፍና ይዞ እምቢ ብሏቸው እኒህ አልፍሞን ስምዖን መባልት ይባላሉ። ሹመት ስጠን ቢሉት እምቢ አላቸው። ክፉዎችን ከእግዚአብሔር አግኝቶ ነው የተሾሙ ሲሏቸው ምን አደረጉ? ሞዓብ እና አሞን ወረዱና ይኸውላችሁ አንጥያኮስና እባክህ ይህንን አልዓዛር እንግዲህ ብለው በእንትን አመጡት። ሞዓብ ኢባ ሞዓባዊ ወይ ኢባ አሞናዊ የሚል ነበር ኢየሩሳሌም። መሥዋዕተ በግ እሰዋለሁ፣ ለስዕለ ኪሩብ እሰግዳለሁ አለና መጣ። ከዚህ በኋላ ይኸውላችሁ አናስገባም ቢሏቸው እኛ ሰብከን አስተምረን ብናመጣ ደግሞ አናስገባም አሉ ብለው አሏቸው። ከዚህ በኋላ ገብቶ ሲያበቃ ያ እዚህ ያመነ መስሎ ኋላ እና አልዓዛር ይዞ ሲያበቃ ይኸውላችሁ ብዙ ነገር አሰቃይቷቸዋል አንጥያኮስ። እና እኒህ አልፍሞን ስምዖን መባልት የሚባሉ ካህናቶች ወርደው እንደዚህ አድርገው ወደ ኢየሩሳሌም ያንን አምጥተው ነበር። አሁን ይኸውላችሁ ከዚህ ከፀሐይ ያለ ፀሐይ ጊሜ የሚከተላቸው ደመናና ዝናብ፣ ዛሬ ፀሐይዋ ጠለል ያለች ናት በክረምት። እነዚህ ደመናና ዝናብ በልምላሜ ከሰኪኖን ጋር ከተጣሉ በኋላ አየህ ምን አደረገ? ያንን ሰጠጵዮን አንጥያኮስን የልምልምና በግን አቀርባለሁ ያንን በማስባል ፈርዖን አንጥያኮስን በሰራዊቶቹ ጋር ወደ ጳውቄና መጡ ይላል። መርምሩ ጎበዝ። እሺ።
መጻሕፍተ አንጥያኮስ ፈርዖን ወሰራዊቲሁ ለኀበ አብሎ አቀርብ መሥዋዕተ በግዕ ልምልምና ወአስተበርክ ለዘርእ ሥዕለ ኪሩብ ሕና አንጥያኮስሃ ሰጠጵዮን ንጉሦሙ ለእለ ተመልኡ ጳጦሰ ሙስና ወኢጸራምኖን ተናፍቆ።
ሞዓባውያን ኬብሮን ደብረ ታቦር ወደብረ ሲና በብዝኀ ማዕበል ተመንግሎ ፍጥረተ ግዮን ልቡና ድኅረ ምስለ አልዓዛር ተኪኖን ተጻብኦ በምልክና ልምላሜ ኀቤሃ ለዐውድ ኢየሩሳሌም ጳውቄና አልፈሞን ወሰሞን ዝናም ወደመና መትልዋነ ጊሜ፣ መትልዋነ ጊሜ መባጽሕ ዘእንበለ አልዓዛር ጸና አልፈሞን ወሰሞን ዝናም ወደመና። እፎ ሠነየ መልክዓ ለቤተ ጉባኤ ጻዕዳ እስመ በማኅጼን ገብአ አዕጻደዋ ለያዕቆብ ውሉዳ። እፎ ሠነየ መልክዓ ለቤተ ጉባኤ ጻዕዳ እስመ በማኅጼን ገብአ አዕጻደዋ ለያዕቆብ ውሉዳ።
እፎ ሠነየ መልክዓ ለቤተ ጉባኤ፣ የቤተ ወይዘሮ ቤተ ጉባኤ መልክ እንዴት አማረ!
እስመ በማኅጼን
እነ ያዕቆብ ልጆቿ በዚህ በሳሙና ሕግ አጻድተዋታልና የቤት መልክ እንዴት አማረ!
እንግዲህ ልጆቿ ሲያሳጥቧት ያቺ ቆንጆ መልኳ ያምራል። አሁን ይኸውልህ የቤተ ጉባኤ ምንድን ነበረ? ተማሪ እየሸጡ ነበሩ ተማሪዎች። ተመልከቱ፣ ስነ ስርዓት ልክ ያለበት ነበር። አሁን እነዚህ ተሹመው ጥሩ ስነ ስርዓት ተይዟል ማለት ነው። እና ውዳሴ ማርያም አያደርስ፣ ውዳሴ ማርያም የማያደርስ ተማሪ ምንድን ሊባል ይቻላል? እንዲያው ሰአሊ ለነ ቅድስት አይል፣ አንደኛ ለዝናብ፣ ለበረድ፣ ለምናምን፣ ለጠላትነቱ ሀገር ይጠብቃል። ውዳሴ ማርያም የማያደርስ ተማሪ፣ ድርሳን የማያነብ ይሄ የሚሆን ተማሪ ምንም ዝም ብሎ ዝም ብሎ ዝም ብሎ ያለ ማለት ነው። ስለዚህ አሁን እግዚአብሔር ይባርካችሁ፣ እናንተ የተሾማችሁ ጥሩ አድርጋችሁልናል። ይኸው ክረምት እስከሚያልፍ ድርሳን መነበብ፣ ውዳሴ ማርያም መድረስ፣ ትምህርት መዘረፍ፣ ሁለመናዋ ስነ ስርዓት፣ ቤተ ክርስቲያን እየሄዳችሁ ማገልገል በስነ ስርዓት፣ በሰው ሁላ ሄዳችሁ የምትወጡ፣ ሰው ሁላ የምትሸኑ ጎበዝ፣ አደራ፣ አደራ ተማሪ።
ውድ ተከታታዮቻችን እንግዲህ የሰማችሁትን ይመስል ነበር። ቅኔው የክረምት ቅኔ ነው። እንግዲህ ረጋ ብላችሁ አድምጣችሁ የመሰላችሁን ጥያቄ፣ ያልገባችሁን ጥያቄ በቴሌግራም ገጻችንም ሆነ በዚህ እየገባችሁ ጠይቁን። ለመመለስ እንጥራለን። ሲጀመር እንመልሰዋለን። ተኛ በላይ ቢሆን ራሱ ሰዎች ጋር እንትን ብለን እንመልሳለን ማለት ነው። እንግዲህ በመጨረሻ የሆነ ማሳሰቢያ መስጠት እፈልጋለሁ። እንግዲህ ይሄ ማሳሰቢያ ምንድን ነው? ይህን ያህል የቅኔን ማት የሚያወርዱት መምህራችን የዋሸራ ደብረ ስሉስ መምህራችን ናቸው። መምህር መጋቤ አእላፍ መምህር ተረክበ አይነ ኩሉ ይባላሉ። እንግዲህ እነዚህ መምህር አሁን በአሁኑ ሰዓት በተፈጠረው ጊዜያዊ ችግር ምክንያት ጉባኤ ፈተው ነው የምናገኛቸው እና ለሚመለከታችሁ የምትችሉትን በምትችሉት ሁሉ ይህንን ማሳሰቢያ እንድታደርሱልን ስል እንጠይቃለን። መምህራችን ወደ ጉባኤ ወደ ወንበራቸው እንዲመለሱ እንግዲህ ከ100 የማያንስ ጎጆ ተዘግቶ ነው አሁን በዚህ ሰዓት የሚገኘው ማለት ነው። እና እነዚህ መምህር ማለት እንግዲህ የሰማችሁትን ይመስላሉ። በተለይ ለውስጠዘ ቅኔ ቁንጮ ናቸው። እነዚህ መምህር ከሌሉ የውስጠዘ ቅኔ ብዙ ነገር ያጣል፣ ብዙ ነገር ያጣል። እነሱ ከማስተማር ከጀመሩ በጣም ብዙ ዘመናቸው ነው። ቢያንስ ለብዙ ዘመን አስተምረዋል። ከ30 ከዚያ የበለጠ ዘመን አስተምረዋል። በጣም ብዙ ዘመናቸው ነው ጉባኤ ከጀመሩ። ነገር ግን ወደ 40 ዘመን ሳይጠጋቸው አይቀርም። ነገር ግን አሁን በዚህ ሰዓት እንግዲህ ጉባኤያቸው ተዘግቶ ይገኛል። እነሱም እንግዲህ ያና ወዲህ እያሉ ወንበር ፈተው ይገኛል። ስለዚህ የምንችለውን ሁላችንም ተረባርበን ቤተክርስቲያን ቢሆን ይህንን አይታ ዝም ማለት የለባትም ነበር። ያው ይሄ ሰዓት በጣም ከባድ ሰዓት ስለሆነ በቤተክርስቲያን መፍረድ አይቻልም። ነገር ግን የምንችለውን ሁሉ ተረባርበን መምህራችንን ወደ ወንበራቸው እንዲመለሱ የምንችለውን ማድረግ አለብን ማለት ነው። ለምትችሉ በቃ ለትላልቅ ሰዎች አድርሰን እንግዲህ ያለውን ኃላፊነት ወስዶ ወደ ጉባኤያቸው የሚመልሳቸው ሰው ያስፈልጋል። የሀገሩ እንኳ የጀመረው ነገር አለ እና ጥሩ ጅማሮ ነው። በዚያው ላይ ደግሞ እኛም ተባብረን ለሚመለከተው አካል አድርሰን መምህራችን ወደ ጉባኤ እንዲመለሱና አሁንም ሊቃውንት እንዲያፈሩ ቤተክርስቲያንም በእነሱ ተጠቅማ ስንት ሊቃውንቶችን እንድታገኝ የምንችለውን ሁሉ ማድረግ አለብን ማለት ነው። እንግዲህ ሁላችንም ሁላችንም ማለት ነው ይህንን ሚዲያ የምትሰሙ፣ ይህንን ማሳሰቢያ የሰማችሁ ስለ ቤተክርስቲያን በቤተክርስቲያን ስም ጥሪ እናደርጋለን ማለት ነው። ተባብራችሁ መምህራችን እንዲመልሱ በጸሎታችሁ ጊዜ እንኳ እነዚህ መምህር ወደ ጉባኤያቸው እንዲመለሱ ለድንግል ማርያም ወይም ደግሞ ለጌታችን መንገር ራሱ አንድ ትብብር ስለሆነ ሁላችሁም ተባበሩ፣ ተባበሩ ዘንድ እንጠይቃለን። ይህንን ለማለት ነው። አደራ ይሁንባችሁ። ስለ እግዚአብሔር ብላችሁ ይህንን ማሳሰቢያ ዝም ብላችሁ አትለፉት። እየቆረጣችሁም ቢሆን እንትን እያላችሁ ለቤተ ክርስቲያን ኃላፊዎች፣ ለሚመለከታቸው ሁሉ፣ ለሀገሩ ተወላጆች። እንግዲህ ችግሩ ብዙም ይህን ያህል እንትን የሚል አልነበረም፣ የሚያቋርጥ አልነበረም። ነገር ግን ኃላፊነት የሚሰማው ሰው ጠፍቶ ነው እንጂ ያው ጊዜያዊ ችግር ነበር። ችግሩ ቀላል ነገር ነበረ። ያው እነሱን ይህን ያህል ጉባኤ የሚያስፈታ አልነበረም። ግን ደግሞ ጉባኤ ፈተዋል ይገኛሉ። ስለዚህ ወደ ጉባኤያቸው እንዲመለሱ የምትችሉትን ታደርጉ ዘንዳ በእግዚአብሔር ስም እንጠይቃለን። ወስብሐት ለእግዚአብሔር ወለመስቀሉ ክቡር ወለወላዲቱ ድንግል።